ይህ ሰው ጃፓናዊ ነው። ታላቅ ሊቅና የዩኒቨርሲቲ ፕሮፌሰርም ነው። በቁርአን ላይ ላለ አንድ አንቀጽ ምስጋና ይገባውና ኢስላምን ተቀብሏል። እንዴት ጀመረ? ኢስላምስ ወደ ፈጣሪ የሚያደርስ እውነተኛ መንገድ መሆኑን የትኛውን የቁርአን አንቀጽ አንብቦስ አመነ? ይህንንስ የቁርአን አንቀጽ እንዴት አገኘው? በዚህ ቪዲዮ ላይ ለሁሉም ጥያቄያችሁ መልስ ታገኛላችሁ። ሙሉ ታሪኩን ለማየት ወደ ውስጥ ጠልቃችሁ ከመሄዳችሁ በፊት ግን አንድ ነገር እንድነግራችሁ ፍቀዱልኝ። ምክንያቱም ይህ በጣም አስፈላጊ ስለሆነ። ሙሉ ቁርአን ለሰው ልጆች ታላቅ በረከትና ተአምር ነው። እንዳለመታደል ሆኖ ግን ብዙዎቻችን ይህንን አናውቅም። በቁርአን ላይ የተገለጹ በርካታ ነገሮች በዘመናዊ ሳይንስ ተረጋግጠዋል። ይህም ከፈጣሪ ዘንድ የሆነ ራዕይ መሆኑን ያሳያል። ምክንያቱም በ7ኛው መቶ ክፍለ ዘመን ይኖር የነበረ የትኛውም ሰው የዚህ አይነት ሳይንሳዊ ማስረጃን የያዙ ቃላቶችን መፍጠር አይችልምና። ከዚህ በተጨማሪም አላህ እንዲህ ሲል በቁርአን ለማያምኑ ሰዎች challenge ያቀርባል። በባሪያችንም ላይ ካወረድነው በመጠራጠር ውስጥ ብትሆኑ ከብጤው አንዲትን ምዕራፍ አምጡ፣ እውነተኞችም እንደሆናችሁ ከአላህ ሌላ መስካሪዎቻችሁን ጥሩ ይላል። ሱራ በቀራ አንቀጽ 23። ይህ አንቀጽ ከ1400 ዓመታት በፊት የተገለጠ ነው። ለዚህ አንቀጽ መልስም በንግግርና በስነ ግጥም ችሎታቸው የተካኑ ከነበሩት አረቦች ጀምሮ እስካሁን መልስ መስጠት የቻለ አንድም የለም። ታላቁ ኸሊፋ ዑመር ኢብኑል ኸጧብ በአንድ ወቅት የኢስላም ጠላት እንደነበረ ታውቃላችሁ። በኋላስ የቁርአንን አንድ አንቀጽ ካነበበ በኋላ መስለሙንስ? አዎን ውድ ወንድምና እህቶቼ፣ ዑመር ረዲየላሁ አንሁ ሙስሊም የሆነው የሚከተለውን የቁርአን አንቀጽ ካነበበ በኋላ ነው። እኔ አላህ እኔ ነኝ፣ ያለ እኔ አምላክ የለምና ተገዛኝ፣ ሶላትንም በእርሷ እኔን ለማውሳት ስገድ። አልቁርአን ምዕራፍ 20 አንቀጽ 14። ይህንን አንቀጽ ሲያነብ በእርግጥም ይህ የፈጣሪ ቃል ነው አለና በአግራሞት ከዛም ሙስሊም ሆነ። አሁን ወደ ርዕሳችን እንመለስ። ስሙ ዶክተር አትሱሺ ካማላኩዳ ይባላል። በቶኪዮ በሚገኘው የኪዮ ዩኒቨርሲቲ ውስጥ የፖለቲካ system ያስተምራል። ልክ እንደ ዑመር ሁሉ ዶክተር አኩዳም ኢስላምን የተቀበለው በቁርአን ላይ ባለ አንድ አንቀጽ አማካኝነት ነው። እርሱ እንደሚለውም ኢስላምን ከመቀበሉ በፊት ሕይወቱ ግብረገብነት የጎደለው እንደነበረና የሕይወት ዓላማውንም እንደማያውቅ ተናግሯል። ታዲያ እንዴት ሙስሊም ሆነ? እውነትን ፍለጋ ጉዞ ጀመረ። የታወቀ የተመራማሪነት ልምዱን ተጠቅሞ ዶክተር አኩዳ ትክክለኛውን ሃይማኖት ለማግኘት የተለያዩ ሃይማኖቶችን ማጥናት ጀመረ። ለጥያቄዎቹ መልስ ለማግኘት ፍለጋውንም ቀጠለ። ግን ብዙም ሳይቆይ ያነበባቸው ሁሉም የሃይማኖት መጽሐፎች አንዳቸውም ለጥያቄው መልስ ሊሰጡት ባለመቻላቸው ተናደደ። ከዛም አንድ ቀን በአንድ የሙስሊም ሊቅ የተጻፈ አንቀጽን በጋዜጣ ላይ ተጽፎ አየ። ይህ አንቀጽ በቁርአንና በሳይንስ መሃል ስላለው ግንኙነትና ዝምድና ያትታል። ስለ ሰው ልጅ አመጣጥ የሚገልጹ ግልጽ አንቀጾች በቁርአን ላይ ተቀምጠዋል። ይህ አንቀጹ በጣም ማረከው። ባነበባቸው የሃይማኖት መጽሐፎች ውስጥ ሁሉ የዚህ አይነት ጽሑፍ አላገኘም። አንቀጹ የሚለውን አዳምጡ። ሰውንም ከሚቅለጨለጭ ሸክላ ከሚገማ ጥቁር ጭቃ በእርግጥ ፈጠርነው ይላል። አልቁርአን ምዕራፍ 15 አንቀጽ 26። በገሃዱ ይህንን አንቀጽ ሲመለከቱት ተራና ምንም የተለየ ነገር የሌለው ይመስላል። ነገር ግን በግልጽ አእምሮ ለሚያነበው ሰው ይህ የቁርአን አንቀጽ በጣም ኃያል የሆነ መልእክት ይዟል። ይህንን የቁርአን አንቀጽ ካነበበ በኋላ ነበረ ዶክተር አኩዳ ስለ ሕይወት፣ ስለ ሰው ልጅና ኢስላም ያለው እይታ የተቀየረው። ሕይወቱን ሙሉ በጨለማ ውስጥ ይኖር እንደነበረ ተገነዘበ። አንቀጹ ሁሉም የሰው ልጆች ከጭቃ መፈጠራቸውን ይገልጻል። ከዚህ አንቀጽ ከምንማራቸው ትምህርቶች መሃል አንዱ ሁሉም የሰው ልጆች እኩል መሆናቸውን ነው።
ምክንያቱም ሁላችንም የተፈጠርነው ተመሳሳይ መሰረት ካለው ነገር ነውና። ስለዚህ ለኩራትና ለትዕቢት የሚሆን መሰረት ማናችንም የለንም። እንዴት አንዱ ከሌላው የበላይ እንደሆነ ሊሰማው ይችላል? ሁላችንም ከአንድ አይነት ጭቃ ተፈጥረን ሳለ። በዚህ ጊዜ ነበረ ዶክተር አኩዳ ኢስላም እኩልነትንና ሰላምን የሚሰብክ ሃይማኖት መሆኑ የገባው። ከዛም ኢስላምን ለመማር ተጨማሪ ጊዜውን መስጠትና በተሻለ ሃይማኖትን ለማወቅ የወሰነው። ገና ሙስሊም አልሆነም፣ ግን ቁርአንን መመሪያው አደረገ። ሕይወትን በተለየ መንገድ እንዲያይ ረዳው። ሕይወቱን ለመለወጥና የተሻለ ሰው ለመሆንም ወሰነ። ከሰዎች ጋር ያለውን ግንኙነት አሻሻለ። ሰዎችንም በደግነትና በክብር ማስተናገድንም ጀመረ። ተማሪዎቹ እንኳ በፊት ከነበረው ባህሪው በተለየ ፍጹም በድንገት ተለውጦ ተጫዋች እንደሆነላቸው አረጋግጠዋል። ወደ ሶሪያ ሄደ። የአረበኛ ቋንቋን ለመማር ወሰነ። ምክንያቱም ቁርአንን በጥልቀት ማጥናት ፈልጎ ነበረና። ሶሪያ ትምህርት ላይ በነበረ ጊዜ እዛ ካሉ በርካታ ጥሩ ሰዎች ጋር ተዋወቀ። እንደዚሁም ከሙስሊሞች ጋር የበለጠ የሚቀራረብበትን አጋጣሚም አገኘ። ይህም ኢስላም ምን እንደሆነ በተሻለ እንዲረዳ ፈቀደለት። እዚህ ደረጃ ላይ ሲደርስ ሙስሊም ለመሆን ወሰነ። ዛሬ የተግባር ሙስሊም ከመሆኑም ባለፈ ዶክተር አኩዳ እስልምናን በጃፓን ውስጥ በማስፋፋት ትልቅ ሚና እየተጫወተ የሚገኝ ሰባኪም ሆኗል። ኢስላምን እንዲቀበል ከአላህ ትልቅ በረከት እንዳገኘ ይናገራል። ስለዚህ ይህንን በረከት ለሌሎች ማጋራት እንዳለበት፣ ወደዚህ ቆንጆ ሃይማኖት መጣራት እንዳለበት ያምናል። ከቁርአን ውስጥ የሚወደው የትኛውን አንቀጽ እንደሆነ ሲጠየቅ አላህ ይህም ቀጥተኛ ሲሆን መንገዴ ነው፣ ተከተሉትም፣ የጥመት መንገዶችንም አትከተሉ፣ ከቀጥተኛው መንገዱ እናንተን ይለያዩአችኋልና እነሆ ትጠነቀቁ ዘንድ በእርሱ አዘዛችሁ ያለበትን የሱራ አንዓምን 153ኛ አንቀጽ እንደሆነ ተናግሯል። ዶክተር አኩዳ የዚህ አንቀጽ ጥልቅ ትርጉም ለሰው ልጆች የተሰጠ መልእክት ነው ይላል። እንዲህም ይላል፣ ትክክለኛውንና ቀጥተኛውን መንገድ ሁላችንም ከተከተልን ወደ ሰላማዊ ዓለም አንድ ላይ መምጣት እንችላለን። አላህ በፕላኔቷ ላይ ለሚኖሩ የሰው ልጆች ሁሉ ኢስላምን ብርሃን ያደርገው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።